ዛሬ እንግዲህ አብርሽ መኪና ሊገዛለት ነው በሚለውና 500,000 ተሰብስቦ ሊላክ ነው በሚለው እንግዲህ ዛሬ አብርሽ እንግዲህ ለተመልካችም ሊገዛለት ነው ብሎ ላለው ቡድንም ማለት ነው ለሁሉም የሚሆን መልስ ሰጥቷል ማለት ነው። በአዲስ ቪዲዮ ከመሸ መጥቷል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉም ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ያው ለቤት አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በመጫን ቤተሰብ ያድርጉን እያልኩ በአክብሮት በትህትና ጋብዛችኋለሁ ማለት ነው። ቪዲዮንም ሲጀምሩ በ like ጀምሩ ማለት ነው። የምወዳችሁ የማከብራችሁ የሀገሬ ልጆች ማለት ነው። ዛሬ እንግዲህ አብርሽ መኪና ሊገዛልህ ነው በሚለው በተለይ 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 ሲያራግቡና ወደ ዩቱብ መጥቶ እኛንም ሲያንገበግበን የነበረው እኛን ለምናንገበግበን ለሚለው መልስ እሰጣለሁ እና የራሱ አድናቂዎች የአብርሽንና የሩታን ፎቶ ለጥፈው በየቲክቶኩ የእነሱ አድናቂ ወዳጅ የሚመስሉ በተለይ የእነሱ ደጋፊ የሆኑ ናቸው አይደል? ቲክቶክ ላይ የሚያራግቡት 500ም ያው 500ም በስሙ የስማቸው በተለይ ሳውዲ ልጆች ናቸው። ሀያት ፋጡማ ምናምን እያለ አብዱ ረቢያ ዚያድ እያለ እንዳለ 500,000 ለአብርሽ ተሰብስቧል፣ መኪና ሊገዛለት ነው እያሉ ሲያራግቡት የነበሩት ዩቱብ አይደለም፣ የራስ ደጋፊዎች የሆኑ የእናንተን ፎቶ የለጠፉ እንወዳችኋለን፣ እንደግፋችኋለን የሚሉት ናቸው በቲክቶክ ሲያራግቡ የነበሩት። በዛውም ላይ ደግሞ አብርሽ በተለይ በተለይ ከዩቱብ ለቲክቶክ ደጋፊ ለመሰሉትና ለሚያራግቡት እንግዲህ ኃይለኛ ማስጠንቀቂያ ሰጥቷል። እስከ መክሰስ ድረስ በህግ ጠይቃችኋለሁ። እስከ መክሰስ በእኔ ስም ብር እየሰበሰቡ መኪና ገዛንለት እያሉ ስሜን ለሚያጠፉ በህግ እጠይቃቸዋለሁ። ከዚህ ስራችሁ ተቆጠቡ ብሎ በተለይ ለቲክቶኮች መልስ ሰጥቷል ማለት ነው። ሲጀመርም እኔ ምንም አይነት ገንዘብ ይኸው በስሜ አሁን እዚህ ጋር በስሜ እስከ 5 ሪያል ምናምን የሚለው 6 ሪያል በየስማቸው የተመዘገበው ብር እስከ 500,000 ብር ከመዳም ቅመሞች ተሰብስቧል። ለአብርሽ የተባለው እኔ እጅ ላይ ምንም አልደረሰም፣ መኪናውም አልደረሰም። መኪናም ገና ለገና ለአብርሽ እንገዛለታለን የሚል እንጂ እኔ ጋ ምንም አይነት የመኪናም የገንዘብም እኔ ጋ የደረሰ ንብረትም ሆነ ስጦታ የለም። አዎ ከዱባይ ቴሌቪዥን ባለፈ ተገዝቶ የቆየ መሰለኝ ቴሌቪዥን ተገዝቶ ተሰጥቶኛል እና የሆነ ልብስ ከዱባይ። ከዛ ውጭ እኔ ምንም አይነት ስጦታ አላየውም። እንደ ማንኛውም ቲክቶክ ላይ እንደሚሰጠው አንበሳ ምናምን እንደዛ gift ምናምን ሊሰጠኝ ይችላል። ከዛ በውጭ እንግዲህ በእጅ የደረሰ ደረሰኝም ገንዘብም የለም። ስሜን ለምታጠፉ ቲክቶኮች በተለይ ማስጠንቀቂያ በህግ ጠይቃችኋለሁ። ለአንዴና ለመጨረሻ ነው ይህን ቪዲዮ መሰራው። ስሜን አታጥፉ እና እንደውም እኔ በቪዲዮዎቹ እያየው በጣም እየሳኩ እየተዝናናው ነበረ። መኪናው ከዱባይ መጣ፣ መንቤ ሄዶ መንቤ ነው ሄዶ አመጣ መኪናውን እያለ ራሱ እኛ እያየን ሰሞኑን በጣም ዘና ፈታ እያለን ነው። እኛ እጃችን ላይ የደረሰ ነገር ምንም ነገር የለም። ስሜን አታጥፉ በተለይ ቲክቶክ ላይ ብሎ ለቲክቶኮች ማስጠንቀቂያ አብርሽ ዛሬ ሰጥቷል። የመጨረሻ ማለት ነው። ሌላው እንግዲህ እኔም መልካም ስራ ሰርቻለሁ። መልካም ስራውም የተሰራው በመዳም ቅመሞች በተዋጣ ብር አንድ አባታችን በእንትን በቃርካ ነበር ቤታቸው። የእሳቸውን ቤት በጭቃ በማድረግ አድሰናል። ይሄውም የሆነው በመዳም ቅመሞች ብር ነው። የመዳም ቅመሞችን ቤትም ቦታ ያሉትን አትናገሩብኝም፣ አትስደቡብኝም፣ ለእነሱ ክብር ነው የሚገባቸው ብሏል። አዎ እንስማማለን። ለመዳም ቅመሞች በደንብ ክብር ነው የሚገባቸው። ግን ሁላችንም እኛ አብርሽ አጥፍቷል አላልንም። በተለይ ዩቱቦች፣ እኔ በበኩሌ አብርሽ አጥፍቷል ሳይሆን የመዳም ቅመም እስከ መቼ ነው ለሰው ብርሃን እየሆንሽ የምትኖረው? ለራሷስ መቼ ነው እንደ ሰው የምትኖረው? ለራሷስ መቼ ነው life የምትኖረው? ይሄ ሁሉ ቲክቶክ ላይ ለአንተ መኪና ገዛን ብለው ለሚያራግቡ ነው። እንደውም መኪና ሁሉ ከዱባይ መጥቷል አብርሽ የሚሉ ነው። መቼም ሚዲያ ከባድ ነው በአሁን ሰዓት እና እኔ በበኩሌ እውነት ለመናገር እህቶቼ በጣም ስለሚያናድዱኝ ነው። ህመማቸው ያመኛል። የነገ ነገ ዛሬ እነሱ ለሰው ብርሃን እየሆኑ ነገ እነሱ ለራሳቸው ጨለማ ሆነው እናያለን አይደል? ብዙዎቹ ታመው መታከሚያ አጥተው ዞር ብሎ የሚያያቸው የመዳም ቅመሞች ሲጀመር ባፈሱት እጃቸው አመር ነው የሚያፍሱት።
ያ ነገር ስለሚያመን እንጂ አብርሽን ተመቀኝተን ወንቀንተን አይደለም። ብንቀና ብንመቀኝ ሄደን ቪዲዮን አናይም፣ subscribe like አናረግም፣ አንከታተለውም አይደል? ያ እኮ ያ እያደገለት ሄደ ምቀኝነት አይደለም። የመዳም ቅመሞች ግን ስለሚያሳዝኑና ምክር ስለሚያስፈልጋቸው ብቻ ነው ለራሳቸው መኖር እንዲጀምሩ፣ ፊታ አይናቸውን እንዲገልጡ፣ ልባቸውን እንዲገልጡ፣ የራሳቸው life እንዲናፍቃቸው በማድረግ እንጂ ምቀኝነት አይደለም። ብዙዎች ስለማይገባቸው ምቀኝነት እንደዚህ ይላሉ። አይደለም። ለመልካም ስራ ከሆነ ሁሉም ተስማምቶበት ቢገዛም ችግር የለውም። ግን ይሄ ሁሉ ዛሬ እዚህ ደረጃ እንዲደርስ ያደረጉት የራስህ አድናቂዎች ያንተንም የሩታንም ፎቶ ለጥፈው ያው በስምህ ይሄን ያህል ብር ገባ፣ 500,000 ገባ፣ መኪና ተገዛለት እያሉ የራስህ አድናቂዎቹ የሚወድ live ላይ አብረህ የምትቀመጣቸው አድናቂዎች ናቸው የሚያራግቡት። ከዛ ነው እንግዲህ ወደ ዩቱብ የመጣው ማለት ነው። እና ለማንኛውም ወጥተህ ያለውን እውነት በመናገር ደስ ብሎናል። እኛም እህቶች ወጥተን የተቆጣ ነው የመዳም ቅመሞች ስለሚያሳዝኑን የነገ አወዳደቃቸው ስለሚያሳዝነን ነው። ለራሳቸው መኖር ስላለባቸው ብቻ ነው። በቃ ያ ነው። እና ለማንኛውም ወጥተህ እውነቱን ስለተናገርክ እናመሰግናለን። መጨረሻው ግን ያው ተመችቶኛል። ያው ሙቪ እንግዲህ ከዱባይ መኪና ይዞ መጣ ብሎ እንግዲህ የሆነች መኪና ይዞ መጥቶ ትንጥዬ የህፃን ልጅ መጫወቻ እንግዲህ ሲፎግሩም ሲሳሳቁም ነበር በመኪናው ማለት ነው። እንግዲህ አንደኛው የዩቱብ ስራ እንግዲህ ይሄ ሆኗል ማለት ነው። የተለመደ ነው። ዩቱብ ሚዲያ እንግዲህ ማመን ይከብዳልና እኔ የእህቶቼ ህመም ስለሚያመኝ ነው እንጂ ሌላ ምክንያት ኖሮኝ አይደለም። ሁላችንም ተፍጨርጭረን ነው የምንኖረው።